ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ማክሰኞ ታህሳስ 15 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። የዕለቱ ተረኛ አሳላፊ እኔ መሰረት ነቃ ጥበቡ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። የኢትዮጵያን ሀገረ መንግስት ለማጽናት ምክክር ይበጃል ብለው እንደሚያምኑ በኮሚሽኑ መድረክ እየተሳተፉ የሚገኙ የመንግስት ተወካዮች ለአሻም ተናገሩ። በትግራይ ክልል ኢሮብ ወረዳ ከሚገኙ 8 ቀበሌዎች መካከል አራት የሚያህሉት እስካሁን በኤርትራ ጦር ቁጥጥር ስር መሆናቸውን የኢሮብ Advocacy Association ዳይሬክተር ለአሻም ተናገሩ። በፈንታሌ ተራራ ፍንዳታና ጭስ የታየበት በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱ ተነገረም። ከውጭ እስራኤል የሐማስ የፖለቲካ መሪ እስማኤል ሃኒየንን መግደሏን አረጋገጠች። የኢትዮጵያን ሀገረ መንግስት ለማጽናት ምክክር ይበጃል ብለው እንደሚያምኑ በኮሚሽኑ መድረክ እየተሳተፉ የሚገኙ የመንግስት ተወካዮች ለአሻም ተናገሩ። እነዚህ በሀገራዊ ምክክር ኮሚሽን የምክክር መድረክ መንግስትን ወክለው እየተሳተፉ የሚገኙ የስራ አስፈጻሚ አካላት ለአሻም እንደነገሯት ከሆነ የኢትዮጵያ ሀገረ መንግስትን ለማጽናት ቀጣይነቱንም ለማረጋገጥ በሚያስችሉ አጀንዳዎች ላይ ትኩረት አድርገው መወያየታቸውን አስረድተዋል። በተለይም ላለፉት ዘመናት እንደ ሕዝብ የጋራ ስምምነት አላመጡም ባሏቸው ጉዳዮች እየተነጋገሩ እንደሚገኙም ተወካዮቹ ገልጸዋል።
እንደ መንግስትም በኢትዮጵያ ሊፈቱ ይገባል፣ ልንወያይባቸው ይገባል፣ ችግሮቹ ሊቀረፉ ይገባል፣ መስማማትና መግባባት ላይ መድረስ አለብን የምንላቸው issue ዎች እንደ መንግስት አስፈጻሚ አካል ተወያይተንበታል ማለት ነው። እነዚህ issue ዎች ከተለዩ በኋላ ህዝቡ የሚወስንበት ውሳኔ ይኖራል። የህግ ማሻሻልም ካስፈለገ ህጎች የሚሻሻሉበት የሚያስፈልጉ ጉዳዮችም ስለሆነ በኢትዮጵያ አገራዊ መንግስት አንድነትን ለማምጣት ከግጭት አዙሪትም ለመውጣት አገረ መንግስቱም ቅቡል የተረጋጋ ቀጣይነት ያለው ለማድረግ እጅግ ወሳኝ ስለሆነ እሱን ማዕከል አድርገን አጀንዳዎች እየተሰባሰቡ ይገኛል።
እንደዚህ አይነት መድረኮች ለመጀመሪያ ጊዜ በሀገር ደረጃ በተለይ ሀገረ መንግስቱን ከማጽናትም አንጻር ጠንካራ ሀገረ መንግስት ከመፍጠርም አንጻር ወሳኝ ሚና አላቸውና የበለጠ የኦሮሞን ሕዝብ ተጠቃሚነትን የማረጋገጥ ከሌሎች ብሔር ብሔረሰቦች ደግሞ የጋራ አንድነታችን ማጽናት የሚችል ሀገረ መንግስቱ እንዲጸናና ቀጣይ በመንግስትና በህዝብ መሀል በህዝብ ለህዝብ ግንኙነቱ እንዲጠናከር ከማድረግ አንጻር ትልቅ ፋይዳ አለውና በእነዚህ ዙሪያዎች ላይ እየተወያየን ያለን።
ሁሉም የሚሰማውም በግልጽና በጣም ፍጹም ዲሞክራሲ በሆነበት አጀንዳዎቹ እየተቀረጹ ይገኛል። ይሄ ምክክር ተደርጎ እልባት ያስገኛል የሚል እምነት አለን። በዛ ሁኔታ ነው ውይይታችን እየቀጠልን ያለ ነው።
እንደ ሪፖርተራችን ኢየሩሳሌም አለሙ ዘገባ የምክክር ሂደቱ በግጭትና ጦርነት ውስጥ ያለችውን የኢትዮጵያን ወደ ሰላም ማማ ያወጣታል የሚል ተስፋ መሰነቃቸውን የክልሉም ሸገር ከተማ ፖሊስ ኮማንደር አዲስ አለማየሁ ለአሻም ተናግረዋል።
በሀገሪቱ ውስጥ የነበሩ የተለያዩ ችግሮች፣ ግጭት፣ ሰላም ማጣት ብዙ ነገሮች ነበሩና በዚህ ደረጃ ይህንን ያህል ስራ ከተሰራ እርግጠኛ ነኝ ሀገራችን ሰላሟ ለወደፊት ይሰፍናል። የጋራ ውይይት በሚደረግበት ሰዓት መመካከር፣ መደማመጥ፣ መናበብ ዞሮ ዞሮ መጨረሻ ላይ የሚያመጣው ትልቅ ግብ አለና ከዚህ ትልቅ ትርፍና ትልቅ መፍትሄ ይገኛል። መደማመጥና ቁጭ ብሎ በሀገራዊ ሁኔታ ላይ መናበብ ካለ ነገ ከነገ ወዲያ አገራችን ከምትፈለግበት ደረጃ የሰላሟ ሁኔታ ይረጋገጣል የሚል ሀሳብ ነው ያለኝ ማለት ነው።
ኮሚሽኑ በኦሮሚያ ክልል በሚያካሂደው የምክክርና አጀንዳ በማሰባሰብ ሂደቱን ትናንት የጀመረው ሁለተኛው መርሃ ግብሩ ከ1700 በላይ ባለድርሻ አካላትና 320 የማህበረሰብ ተወካዮች በጋራ እየመከሩ ይገኛሉ። ከእነዚህም መካከል በክልሉና በሀገር አቀፍ ደረጃ ከሚንቀሳቀሱ ፓርቲዎች መካከል ኢዜማና አብን በውይይቱ ላይ ተሳትፎ እያደረጉ እንደሚገኙ አሻም ተመልክታለች። ኮሚሽኑም በዛሬው ዕለት ከተሳታፊዎቹ የተሰበሰቡትን አጀንዳዎች እንደሚረከብም ይጠበቃል። በትግራይ ክልል ኢሮብ ወረዳ ከሚገኙ 8 ቀበሌዎች መካከል አራት የሚያህሉት እስካሁን ድረስ በኤርትራ ጦር ቁጥጥር ስር መሆናቸውን የኢሮብ Advocacy Association ዳይሬክተር ለአሻም ተናገሩም። በወረዳው ከሚገኙ ቀበሌዎች መካከል እንዳልጌዳን ጨምሮ ሌሎች 3 ቀበሌዎች ሙሉ በሙሉና በከፊል በጎረቤት ሀገር ኤርትራ ጦር ቁጥጥር ስር ሲሆኑ 23 የሚያክሉ ትምህርት ቤቶች ደግሞ ዝግ መሆናቸውን የወረዳው አስተዳዳሪ ኢያሱ ምስግና ለአሻም ጨምረው ተናግረዋል። ተጨማሪ አለን። ኢሮብ በሰሜናዊ ምስራቅ ትግራይ የምትገኝ ወረዳ ስትሆን 8 ቀበሌዎችን የያዘች መሆኗን የኢሮብ Advocation Association ዳይሬክተር ስዩም ዮሐንስ ካሻም ጋር በነበራቸው የስልክ ቆይታ ተናግረዋል። ዳይሬክተሩ በቆይታቸው ወረዳዋ ካሏት 8 ቀበሌዎች መካከል በስፋት ትልቅ የሆነው እንዳልጌዳ ቀበሌ ሙሉ ለሙሉ በጎረቤት ሀገር ኤርትራ ጦር ቁጥጥር ስር መሆኑን ተናግረዋል። በተመሳሳይ መልኩ የጎረቤት ሀገር ኤርትራ ጦር ሌሎች የኢሮብ ወረዳ 3 ቀበሌዎችን በከፊል ተቆጣጥሮ እንደሚገኝም ተናግረዋል። ዳይሬክተሩ በስም የጠቀሷቸው ቀበሌዎች ውስጥ የሚገኙ ትምህርት ቤቶች የትምህርት ስርዓቱ የሚከናወንባቸው በኤርትራ መንግስት ትምህርት ስርዓት ወይም ካሪኩለም አማካኝነት ስለመሆኑም ጠቅሰዋል። በተለይ በወረዳው የትምህርት ስርዓት አሰጣጥ ሂደቱ ቀድሞም ቢሆን ጠንካራ እንዳልነበር አስቀድመው የሚናገሩት የኢሮብ Advocation Association ዳይሬክተር በወረዳው በተለይም በትግራይ ክልል አስተዳደር ስር ከሚገኙና በኤርትራ መንግስት አስተዳደር ስር ከሚገኙት መካከል ላይ የሚገኙ አካባቢዎች ያሉ ትምህርት ቤቶች እስካሁን ዝግ ናቸው ብለዋል።
8 ቀበሌዎች፣ ኢሮብ ወረዳ ማለት 8 ቀበሌዎች ናቸው ያሉት። ስምንቱ ትልቁ ቀበሌ እንዳልገዳ የሚባል ቀበሌ ሙሉ ለሙሉ የኤርትራ ሰራዊት የተቀመጠበት ነው። ሁለተኛ ደግሞ ከወርአትለ ጣቢያ ወርአትለ ቀበሌ የሚባለውም በከፊል ነው። አሊተና በከፊል ነው። ስለዚህ ሶስት ጣቢያዎች፣ ሶስት ቀበሌዎች በከፊል፣ አንድ ቀበሌ ደግሞ በሙሉ ነው የተያዘው ማለት ነው። አሁን እዛ ውስጥ ያሉ ትምህርት ቤቶች አሉ። አሁን እነሱ ስር ያለው ትምህርት ቤቶች በራሳቸው ካሪኩለም የሚያስተምሩበት አካባቢ አለ። በኤርትራ ካሪኩለም የሚማሩበት አካባቢ አለ። አሁን ዋናው ችግሩ የፈጠረው ግን መሀል ላይ ያለው ነው የምልህ፣ ከምንም የቀረው እየተማረ ያልሆነው፣ ከዚህም ከትግራይ በኩል ቁጥጥር የሌለበት፣ ከኤርትራ በኩል ደግሞ የማይገቡበት መሀል ላይ ያለው አካባቢዎች ትምህርት ቤቶች ተዘግቷል። ግን ቁጥሩ ላይ ግን ያው የ20 ምናምን አይደለም እንደምልህ፣ ግን 20 ሊሆን የሚችለው ለምን መሰለ፣ አካባቢ አሁንም ድረስ የፍራቻም የጦርነት ድባብም የብዙ ስጋት ስለሆነ እዛው አካባቢ ያለው ትምህርት ቤት ቢከፈት ራሱ የሚማር አካል የለም። ምክንያቱም የትምህርትና የልማት የምናምን የሰላም ሁኔታ ስለሌለ አጠቃላይ ማለት ነው።
በወረዳው የሚገኘው ማህበረሰብ መጥፎ ሲሉ በገለጹት ሁኔታ ውስጥ እንደሚገኝም ዳይሬክተሩ አያይዘው ተናግረዋል። ማህበረሰቡ ላለፉት በርካታ ዓመታት በጦርነት ስሜት ውስጥ የኖረ ማህበረሰብ እንደነበርም ተናግረዋል።
ማህበረሰቡ በጣም በመጥፎ ሁኔታ ነው የሚገኘው። ይሄ ነገር ደግሞ በብዙ ጊዜ በዓለም ወይም በሀገር ደረጃ የሚታወቀው ምናልባት ከዚህ ከወራር ከጦርነትን በፊት ኢሮብ አካባቢ ሰላም እንደነበረ ነው ብዙ ሰው የሚያውቀው። ግን አካባቢው ከ1990 ጀምሮ በጦርነት እና በጦርነት ድባብ ውስጥ የኖረ ማህበረሰብ ነው። 20 ምናምን ዓመት ምሽግ ሆኖ የነበረበት ጊዜ ነው እና ምንም ጊዜ በሰላም ያሳለፈ ጊዜ የለም ከ1990 ጀምሮ ማለት ነው። አሁን ግን በሰሜን ጦርነት እንትን ሲሆን የለየለት ወደ እንትን የገባበትና at least በዛን ጊዜ በ20 ዓመት ምናምን እስከ ያው ኢትዮ ኤርትራ ሰላም ስምምነት የተፈጠረበት ጊዜ ነበር አይደለ? እስከዛ ምሽግ ነበረ። የኢትዮጵያ መከላከያም በዛኛው ደግሞ የኤርትራ ሰራዊትም ድንበር ያው በምሽግ ይጠባበቁ ስለነበረ መከላከያ ደግሞ በህዝብ መሀል ነው የነበረው ማለት ነው።
አሻም ዳይሬክተሩ በተለይ 4 የሚያክሉ የኢሮብ ወረዳ ቀበሌዎች በኤርትራ ጦር ቁጥጥር ስር ናቸው ማለታቸውን ተከትሎ የትግራይ ክልል መንግስት በጉዳዩ ላይ ያለው መረዳት ምን ይመስላል ስትል ጠይቃለች። ዳይሬክተሩ በሰጡት ምላሽ የክልሉ መንግስት መረጃው እንዳለው በመጥቀስ ጉዳዩ የመንግስት ጉዳይ ነው የሚል ምላሽ ይሰጣቸው እንደነበር አብራርተዋል። ከፕሪቶሪያው ዘላቂ ሰላም ስምምነት በኋላ በትግራይ ክልል የፖለቲካ አሰላለፉ የተከፋፈለ መሆኑን አስቀድመው የሚያብራሩት የኢሮብ Advocation Association ዳይሬክተር ስዩም ዮሐንስ ዛሬ ላይ ለማን አቤት ማለት እንደሚገባ ግራ መጋባት ውስጥ ገብተናልም ይላሉ።
ብዙ ጊዜ አቅርበናል። አሁን እነሱ መጀመሪያ እስከ ጦርነቱ ይህን ነገር ያነሳ ይታሰራል ይሉን ነበረ። ይህ ነገር ጉዳያችሁ አይደለም፣ መንግስት አለ፣ መንግስት ነው የሚያውቀው፣ የእናንተ ጉዳይ አይደለም ይለን ነበረ። አሁን ከጦርነቱ በኋላ እና በተለይ ከፕሪቶሪያ agreement በኋላ የተከፋፈለ ህወሓት ሲፈጠር፣ አሁን ከፕሪቶሪያ agreement በኋላ ያለው አንዱ ከኤርትራ ጋር ያለው ግንኙነት ማጠናከር የሚፈልግ ኃይል ነው። ሌላ ደግሞ ሌላ አስተያየት ያለው ኃይል ነው እና የተፈጠረው አሁን ማንን መጠየቅ እንደሚቻል በቃ ግራ የሚያጋባ ነገር ነው ያለው። አሁን ጊዜያዊ መስተዳደሩ አቅም የለውም፣ ግን ስጠይቀው ፍላጎቱ የኢሮብ ህዝብ ፍላጎት እንዲሟላለት ይፈልጋል። ግን ከምኞት ያለፈ አይደለም። ምክንያቱም አቅም የለውም፣ መዋቅርም የለውም። ከክልል በታች መዋቅር ስለሌለው ፍላጎቱ እንዳለው ግን እናውቃለን።
በተመሳሳይ መልኩ የኢሮብ ወረዳ ግማሽ ያክሉ ቦታ በኤርትራ ጦር ስር መሆኑን ለአሻም ያረጋገጡላት የወረዳው አስተዳዳሪ ኢያሱ ምስግና ናቸው። የኢሮብ ወረዳ አስተዳደር እንደሚለው በወረዳው የሚገኙ ትምህርት ቤቶች በተለይ በኤርትራ ጦር ቁጥጥር ስር መሆናቸውን ተከትሎ የተዘጉ ሲሆን በተወሰኑ ቀበሌዎች ላይ ደግሞ የኤርትራ መንግስት በኤርትራ ትምህርት ስርዓት አማካኝነት የመማር ማስተማር ስራው እየተከናወነ ይገኛል ብለዋል።
አሁን ሁለቱም ግማሽ ግማሽ ናቸው። ከ50 60 በላይ ናቸው። ሁለቱም ሙሉ በሙሉ ናቸው። ሁለቱም ግን almost ስር ነው። ግን የተወሰኑ ቦታዎች፣ መንደሮች ከኛ ጋር አሉ። የተቀሩ ግን ከነሱ ስር ናቸው። የኤርትራ ሰራዊት አሁን 23 የሚያክሉ የተዘጉ ናቸው። ከኤርትራ መንግስት ከያዛቸው ቀበሌዎች ስር ያሉ ናቸው። አሁን ከዛ የተወሰኑ በመካከል ትምህርት የማይሰጥባቸው አሉ። ከኛና ከነሱ መካከል ያሉ። በተቀሩ ቀበሌዎቹ ጋር ግን በራሳቸው ካሪክለም ትምህርት እየሰጡ ነው።
የወረዳ አስተዳድሩ አክለውም ሁኔታውን ተከትሎ ለክልሉ መንግስት ቢያመለክቱም የተሰጣቸው መፍትሄ እንደሌለ በግልጽ ላሻም ተናግረዋል። በአካባቢው የአፍሪካ ህብረት ሰዎች የሚሄዱ ቢሆንም መንገድ መዘጋቱን ተከትሎ የሚያሳልፋቸው እንደሌለ አክለው አብራርተዋል።
የለን፣ እኛ ሪፖርት እናደርጋለን። የአፍሪካ ህብረት ሰዎች ይመጣሉ። መንገድ ዝግ ነው፣ እዛ ደርሶ ነው የሚመለሱት፣ እናሳልፋቸው ስለሚሏቸው ከዛ ከኛ መካከል አይጋ በሚባል የኢትዮጵያ ሰራዊት ነበሩ ለተወሰነ ጊዜ። ከዛ በኋላ ግን እኛ ሪፖርት እናደርጋለን፣ ግን ይህን የሚል የተሰጠ መልስ የለን።
በወረዳው አራት የሚያክሉ ቀበሌዎች በኤርትራ ጦር ቁጥጥር ስር የሆኑት ከ2013 ዓ.ም ጀምሮ ስለመሆኑም የኢሮብ ወረዳ አስተዳደር አክለው የተናገሩት ሌላኛው ነጥብ ነው።
በፈንታሌ ተራራ ፍንዳታና ጭስ የታየበት በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱ ተነገረ። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ አታላይ አየለም ለሀገሪቱ ቴሌቪዥን ጣቢያ እንዳሉት በትናንትናው ዕለት ከቀኑ 9 ሰዓት አካባቢ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን ግልጥ አድርገዋል። የመሬት መንቀጥቀጡን ተከትለውም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱን ያስረዱት በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው ነዋሪዎቹ ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝበዋል። ክቡራን ተመልካቾች ዜናዎቻችን ቀጥለዋል። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። እስራኤል የሐማሱን የፖለቲካ መሪ እስማኤል ሀኒየንን መግደሏን አረጋገጠች። የእስራኤሉ መከላከያ ሚኒስትር እስራኤል ካትዝ በሃኒዬ ላይ እንዳደረግነው በሌሎች አመራሮች ላይ እንደግመዋለን ሲሉ ተደምጠዋል። ናትናኤል በላይነህ።
የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒዬ በኢራን መዲና ቴህራን በተፈጸመባቸው ጥቃት መገደላቸው ይታወሳል። በወቅቱም መሪው በእስራኤል ተገድሏል ከመባሉ ውጪ ግድያው እንዴት እንደተፈጸመና እስራኤል እኔ ነኝ የገደልኩት በማለት ግልጽ የሆነ መረጃ አልሰጠችም ነበር። አሁን ላይ ታዲያ እስራኤል በሐምሌ ወር በኢራን መዲና ቴህራን የሐማስ ከፍተኛ የፖለቲካ ኃላፊ የሆኑትን እስማኤል ሀኒዬን መግደሏን ለመጀመሪያ ጊዜ በይፋ አረጋግጣለች። የእስራኤሉ መከላከያ ሚኒስትር እስራኤል ካትስ በየመን የሚገኙትን የሁቲ አማጽያንን ወታደራዊ ኢላማዎችና አመራሮችን በሀኒዬ ላይ እንዳደረግነው እናደርጋለን ብለዋል።
בימים האלה בהם ארגון הטרור החות'י יורה על מדינת ישראל.
When the Houthi terrorist organization is firing missiles at Israel, I want to convey a clear message to them at the beginning of my remarks.
የሁቲ ታጣቂዎች እስራኤል ላይ ሚሳኤሎችን ሲተኩሱ አንድ መልእክት ማስተላለፍ ፈልጋለሁ። ሐማስና ሄዝቦላን አሸንፈናል። የኢራንን መከላከያ ስርዓት በመሸፈን ምርቶቿን አውድመናል። የሶሪያ አሳድ አገዛዝ እንዲወድቅ አድርገናል። በሐማሱ ሃኒዬ ሲንዋርና በናስረላህ ላይ በቴህራን እንዳደረግነው በሁቲ አመራሮች ላይ ተመሳሳይ ይሆናል። በእስራኤል ላይ እጁን የሚያነሳ ሁሉ እጁ ይቆረጣል።
Whoever will raise his hand to Israel, his hand will be severed.
የካትስ አስተያየት በሚኒስትሩ በተካሄደው ዝግጅት ላይ የሰጡት ሲሆን በሰዓቱ እስራኤል ከግድያው ጀርባ እንደነበረች ታምኖበት የነበረ ሲሆን ኢራንና የፍልስጤሙ ሐማስ በቀጥታ እስራኤልን ተጠያቂ አድርገዋል። የእስራኤል ጦር እንዳስታወቀው ከሆነ ከየመን ሁቲዎች በተተኮሱ ሚሳኤሎች ምክንያት በማዕከላዊ እስራኤል የማስጠንቀቂያ ድምጾች ሲሰሙ ነበር። ሚሳኤሎቹ ወደ እስራኤል ክልል ከመግባታቸው በፊትም በቁጥጥር ስር እንደዋሉ ገልጿል። በሰው ሕይወት ላይ ስለደረሰው ጉዳት ግን እስካሁን ያለው ነገር የለም። በኢራን ነው የሚደገፉት የሚባሉት የየመን ሁቲዎች በእስራኤል ላይ ተደጋጋሚ የሚሳኤል ጥቃቶችን ሲፈጽሙ ቆይተዋል። ጥቃቶቹንም ፍልስጤማውያንን ለመደገፍ ያለሙ ናቸው ብለዋል። ባሳለፍነው ቅዳሜም በተመሳሳይ ጥቃት በቴል አቪቭ ተፈጽሞ 16 ሰዎች መሞታቸው ተመላክቷል። እስራኤል በበኩሏ በፍልስጤም ጦርነት ወቅት ብቻ ሶስት የአየር ድብደባዎችን አድርጋለች። ጥቃቶቹ እስከሚቆሙም የአየር ጫናዋን እንደምትቀጥል ቃል ገብታለች። የጋዛ የተኩስ አቁም ድርድርን ሲመሩ የነበሩት የሐማሱ የፖለቲካ መሪ እስማኤል ሀኒዬ በተቀጣጣይ ፈንጂ ነበር በወቅቱ የተገደሉት። አንድ ከፍተኛ የሐማስ አመራር ግድያውን በቀል የሚያስከትል የፈሪ ድርጊት ሲል ጠርቶታል። ሀኒዬ ከመገደላቸው አንድ ቀን ቀደም ብሎ የኢራኑ አዲሱ ፕሬዝዳንት ማሱድ ፔዜሽኪያን ምረቃ ስነ ስርዓት ላይ ተገኝተው እንደነበርም ይታወሳል። ከ2 ወር በኋላ እስራኤል የሂዝቦላውን መሪ ሐሰን ናስራላህን በቤይሩት መግደሏ ተሰምቷል። ከዛም የሃኒዬ ተተኪ ሲንዋር ከአንድ ወር በኋላ ተገድሏል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዘጋርዲያንና እስራኤል ታይምስን በእማኝነት ተጠቅመናል።
ክቡራን ተመልካቾች፣ የአሻም 7 ዜናዎች ከመቋጨታቸው አስቀድሞ ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። የኢትዮጵያን ሀገረ መንግስት ለማጽናት ምክክር ይበጃል ብለው እንደሚያምኑ በኮሚሽኑ መድረክ እየተሳተፉ የሚገኙ የመንግስት ተወካዮች ለአሻም ተናገሩ። በትግራይ ክልል ኢሮብ ወረዳ ከሚገኙ 8 ቀበሌዎች መካከል 4 የሚያህሉት እስካሁን በኤርትራ ጦር ቁጥጥር ስር መሆናቸውን የኢሮብ Advocacy Association ዳይሬክተር ለአሻም ተናገሩ። በፈንታሌ ተራራ ፍንዳታና ጭስ የታየበት በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱ ተነገረም። ከውጭ እስራኤል የሐማስ የፖለቲካ መሪ እስማኤል ሃኒየንን መግደሏን አረጋገጠች። የዛሬ ዕለተ ማክሰኞ ታህሳስ 15 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። የዕለቱ ተረኛ አሳላፊ እኔ መሰረት ነቃጥበቡ ነበርኩ። ቀሪ የስቱዲዮ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚሁ እሰናበታለሁ። አሻም ለኢትዮጵያችን።